አፊፍ ባለትዳር ነው? ካልሆነስ የትዳር ምርጫው ምን አይነት ሴት ናት ይላል። አፊፍ ባለትዳር አይደለም። የትዳር ምርጫው ምን አይነት ሴት ናት ለሚለው ለዚህ ጥያቄ
ዛሬ እንግዳዬ አፊፍ ታጅ ነው። ከአፊፍ ታጅ ጋር ቆይታ እናደርጋለን። ስለ ትዳርም ተጠይቋል። ምን እንዳለ አብረን እንሰማለን። አብራችሁን ቆዩ።
ሰላም ናችሁ? ከእኔ ጋር አልሐምዱሊላህ። እንግዲህ በአላህ ፍቃድ ዛሬ ለጥያቄዎቻችሁ መልስ ይዤ ቀርቤያለሁ። በእርግጥ ጥያቄዎቻችሁ ከደረሱኝ በጣም ቆይቷል። ነገር ግን ባለመመቻቸት ምክንያት ዘግይቻለሁ። ለዛም ደግሞ ያው ይቅርታ እንድታደርጉልኝ በአክብሮት እጠይቃለሁ ማለት ነው። ኢንሻአላህ ቀጥታ ወደ ጥያቄዎቹ ልግባ። እስከ መጨረሻው አብራችሁኝ እንድትሆኑ ግብዣዬ ነው። የመጀመሪያው ጥያቄ አፊፍ ማን ነው? የት ተወልዶ አደገ? አሁን መኖሪያው የት ነው ይላል። አፊፍ ማን ነው ለሚለው ያው መጀመሪያ ሙሉ ስሜ አፊፍ ሙሐመድ ታጅ አህመድ እባላለሁ። አፊፍ የሚለው ትክክለኛ ስሜ ነው። ያው አንዳንዶች ስለሚጠይቁ ነው አፊፍ የሚለው ትክክለኛ ስምህ ነው እንዴ ምናምን ይመስለኛል። ያው ይሄ ጥያቄ የሚነሳው አፊፍ የሚለው ስም አገር ቤት ያን ያክል የሚታወቅ አይደለም፣ አይታወቅም። ነገር ግን ቤተሰቦቼ ውስጥ ሌሎች አፊፎች አሉ ከኔ ውጭ እና ያው ይመስለኛል ስሙ ራሱ የመጣው ሙፍቲ ዳውድ ታውቁት ከሆነ የመጀመሪያው ሙፍቲ በሀገራችን ደረጃ ማለት ነው። የመጀመሪያ ልጃቸው ስሙ አፊፍ ነበር እና ከዛ የመጣ ነው ማለት ነው ስሜ። ትርጉሙ አፊፍ ብሎ ማለት ትርጉሙ ጥብቅ ማለት ነው። ከመጥፎ ነገር የሚርቅ፣ አላህ ከከለከለው ነገር የሚከለከል፣ ሰዎችን አዛ የማያደርግ፣ የማይተናኮል፣ በንግግሩም እንዲሁም በተግባሩም አዛ የማያደርግ ማለት ነው። ታጋሽ ማለት ነው። እና አፊፍ የሚለው ለወንድ አፊፍ ነው የሚባለው፣ ለሴቶች ደግሞ አፊፋ ይባላሉ። ሴቶች አፊፋ የሚል ስም ያላቸው ሴቶች አሉ። ሌላው ደግሞ የሆነ ጊዜ የመንደር ስም ነው ያለኝ ሰው አለ። ሳውዲ ውስጥ አፊፍ የሚባል ከተማ አለ መሰለኝ እና እንደዛ ነው። ሌላው የት ተወልዶ አደገ ለሚለው እኔ የወሎ ልጅ ነኝ፣ ከሚሴ ማለት ነው። ያው የተወለድኩት ነገር ግን ከከሚሴ ወጣ ብሎ ደዌ ገጠር ማለት ነው። የመጀመሪያ ልጅ ነኝና ለእናቴ አያቴ ጋር ነው የተወለድኩት ደዌ። ደዌ ማለት የሙፍቲ ዳውድ ሀገር፣ ሙፍቲ ዳውድ የመጀመሪያ ልጃቸው አፊፍ ነው ብያቸዋለሁ። እና ደዌ ነው የተወለድኩት። ያደግኩት ግን ያው የምንኖረው ከሚሴ ነው፣ ከሚሴ ከተማ ማለት ነው። ወሎ ከሚሴ፣ ያው ከሚሴን የማያውቃት ያለ አይመስለኝም። ብዙ ጊዜ ስሟ ይነሳል ከፖለቲካው ጋር ተያይዞ፣ ከእንትን ምንድነው ከዲን ጋር ተያይዞ ያው የጀግኖች ሀገር ነው ከሚሴ ማለት። ግልጽ የሆነ ነገር ነው። ይሄን ያው እያካበድኩ አይደለም፣ ሁላችሁ የምታውቁት ነው። እንዲሁም ደግሞ የዑለሞች ሀገር፣ ዑለሞች ስል ወሎ በአጠቃላይ የዑለሞች ሀገር ነው። ነገር ግን ደግሞ ከሚሴ አካባቢ ደግሞ በተለይ ዙሪያውን ከሚሴን ከተማውና ዙሪያው አካባቢ ሐዲስ ብትሉ፣ ተፍሲር፣ አረብኛ፣ ናህው፣ ሶርፉ ከተለያዩ የሀገራችን ክፍሎች እየመጡ እዛ አካባቢ ነው የሚቀራውና አሁን ድረስ ማለት ነውና ብዙ መሻይኾች ብዙ ዑለሞች ያሉበት አካባቢ ነው ማለት ነው። እና ይህን ይመስላልና የወሎ የከሚሴ ልጅ ነኝ። አሁን መኖሪያው የት ነው ለሚለው አሁን ያለሁት ሱዳን ነው። ተማሪ ነኝ፣ የዩኒቨርሲቲ ተማሪ ነኝ። ሶስተኛ አመት የሕክምና ተማሪ ነኝ። Medicine ማለት ነው። ዶክትሬት ነው የምትሉት እና የዩኒቨርሲቲ ተማሪ ነኝ። ሱዳን ነው ያለሁት። ሁለተኛው የዑለሞች ቻናል ተመልካች ሲያጣ ምን ይሰማሃል ይላል። ይህ ያው በጣም የሚያሳዝን ነው። በነገራችን ላይ ዑለሞቻችን ብዙ ተከታይ የላቸውም። እነሱ የሚለቁትን ትምህርት የሚከታተል የለም። ያው ብዙ ብዙ ሰው አብዛኛው ሰው እንደዚህ ጨዋታ ያለበት ሳቅ የሚበዛበት የማይጠቅም ቦታ ነውና የሚውለው እና የሚጠቅመን ነገር መማር ይኖርብናል። እነርሱ በእርግጥ ማድረግ ያለባቸውን አድርገዋል። አጅራቸውን ከአላህ ሱብሓነሁ ወተዓላ ያገኛሉ። አላህ ሱብሓነሁ ወተዓላ ወመን አሕሰኑ ቀውለን ሚመን ደዓ ኢለላሂ ወዐሚለ ሷሊሓ ወቃለ ኢነኒ ሚነል ሙስሊሚን ይላል አላህ ሱብሓነሁ ወተዓላ። ንግግሩ ያማረ ማን አለ? ወደ አላህ መንገድ እንደሚጠራ ሰው ንግግሩ ያማረ ሰው አለን ይላል አላህ ሱብሓነሁ ወተዓላ። እና እነሱ ጥሩ ስራ ነው የያዙት፣ አጅር ያገኙበታል። በእነሱ ምክንያት አላህ ሂዳያ የሚሰጠው ሰው ካለ ነብዩ ሰለላሁ ዐለይሂ ወሰለም ምን ያሉ ላ የህዲየ አላሁ ቢከ ረጁለን ዋሂደን ኸይሩን ለከ ሚን ሁሙሪ ነዓም እና መን ደዓ ኢላ ሁደን መን ደለ ዐላ ኸይሪን ፈለሁ ሚስሉ አጅሪ ፋዒሊሂ እና ጥሩ ጥሩ ነገርን ማስተላለፍ ማስተማር አጅር ያገኙበታል። እነሱ አጅራቸውን እያገኙ ነው። ነገር ግን እኛ ነን እየተጎዳን ያለ ነው። የዑለሞች ቻናል ተመልካች በማጣቱ ዑለሞች የተጎዱ ከመሰለን ተሳስተናል። እኛ ነን እየተጎዳን ያለ ነው። እኛ ነን ይህን እድል ሳንጠቀም እያባከንን ያለ ነው ማለት ነው። ስለዚህ መለስ ብለን ራሳችንን ልንፈትሽ ይገባል። የሚጠቅመንን ነገር መማር አለብን። ዑለሞቻችን የሚያስተምሩትን ትምህርቶችን እየተከታተልን መማር ይኖርብናል ማለት ነው። ሶስተኛው አፊፍ ባለትዳር ነው ካልሆነስ የትዳር ምርጫው ምን አይነት ሴት ናት ይላል። አፊፍ ባለትዳር አይደለም። የትዳር ምርጫው ምን አይነት ሴት ናት ለሚለው ለዚህ ጥያቄ የዛሬ 1400 ዓመት መልሱ ተነግሮናል ለዚህ ጥያቄ እና ከዛ ከተቀመጠው አማራጭ ውጭ ሌላ አማራጭ አለ ብሎ ማምጣት የሚችል ሰው የለም። የተሻለ አማራጭም አይኖርምም ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለዋል? ቱንከሑ ልመርአቱ ሊአርበዒን ሊማሊሃ ሊሐሰቢሃ ሊጀማሊሃ ሊዲኒሃ ፈዝፈር ቢዛት ዲኒ ተሪበት የዳክ። እና ነቢ ሰለላሁ ዐለይሂ ወሰለም በዚህ ሐዲሳቸው ሴት ልጅ ለአራት ነገር ሲባል ለትዳር ትፈለጋለች ብለዋል። የመጀመሪያው ሊማሊሃ ለገንዘቧ ማለት ነው። ለገንዘቧ ብቻ ብሎ ይመጣል። አብዲ ወሎ እንደሚለው ታህተል ሙከየፍ እየተኛ ለመብላት ማለት ነው። ለገንዘቧ ሲል እሷ ስር ሴትን የሚፈልግ ማለት ነው። ወይም ደግሞ አገር ቤት ሌላ ሚስት አግብቶ ነገር ግን እችኛይቱን ያው ብሯን ብቻ ለመብላት እችም ሚስቱ ናት፣ ያው ብሯን እየበላ እሱ ግን እዛ ሌላ ሚስት ጋር እንትን የሚል ማለት ነው። ሁለተኛው ሊሐሰቢሃ ለዘሯ ማለት ነው። የገሌ ዘር ናት፣ የእንደዚህ ዘር ናት ምናምን። ሶስተኛ ሊጀማሊሃ ለመልኳ ሲባል፣ አራተኛ ሊዲኒሃ ዲን ያላት ማለት ነው። فاظفر بذات الدين تربت يداك ይላል ነብዩ ሰለላሁ ዐለይሂ ወሰለም። እና ነቢዩ ሰለላሁ ዐለይሂ ወሰለም ዲን ያላትን እሷ ምርጫችን ዲን ያላት ሴት እንድትሆን ጠቁመውናል በዚህ ሐዲስ ማለት ነው። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም ካስቀመጡት አማራጭ ውጭ ሌላ አማራጭ እኔ ምርጫዬ እንደዚህ አይነት ሴት ናት ብዬ መናገር አልችልም ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም አፍደሉል ኸልቅ፣ ነቢያችን ካስቀመጡልን አማራጭ የተሻለ አማራጭ ማንም ሰው ማምጣት አይችልም ማለት ነውና ይህ ጥያቄ ያው የሁሉም ሰው መልስ ተመሳሳይ ነው። ወንዱም ዲን ያላትን ነው የሚለው፣ ሴትም እንደዛው ዲን ያለውን አኽላቁ ጥሩ የሆነ ምናምን ነው የምትለውና የሁሉም ሰው መልስ በዚህ ይህንን ጥያቄ አስመልክቶ ያው ተመሳሳይ ነው። ሌላው እንደዚህ ሆነች እንደዚህ ሆነች ምናምን ምናምን የሚባለው እሷ ዲን ይኑራት አኽላቅ ይኑራት እንጂ ሌላው ያው እዚህ ስር ይካተታል። እሷ ትክክለኛ አላህን የምትፈራ ከሆነች፣ ትክክለኛ ዲን ያላት ከሆነች ሌሎች ባህሪያቶች ያው በስሩ ይካተታሉ ማለት ነው። አራተኛ ሴት ልጅ ሊኖራት ከሚገቡ ነገሮች ሶስቱን ጥቀስ ይላል። ሴት ልጅ ሲባል ያው አሁን ሶስቱን ጥቀስ ጥያቄው ያው በደንብ ግልጽ ባይሆንልኝም እንግዲህ ሴት ልጅ ሊኖራት ከሚገቡ ባህሪያቶች ከሆነ እኔ እንጃ እንግዲህ አለሙሂም አንድ ሴት ልጅ ሊኖራት ከሚገቡ ነገሮች ብዬ እንግዲህ ዝም ብዬ ልጥቀስ። የመጀመሪያው ሁስኑል ኢዕቲቃድ ነው። አቂዳዋ የተስተካከለ መሆን አለበት ማለት ነው። ትክክለኛ የነቢዩ ሰለላሁ ዐለይሂ ወሰለም ሱናን የምትከተል መሆን አለባት። ይህ ከሌለ ያው ሌላው ነገር ስለሚበላሽባት ማለት ነው። ዋናና መሰረቱ ይሄ ነው የመጀመሪያው። እንደዚህ መሆን አለባት እንደዚህ መሆን አለባት ከመባሉ በፊት ዋና መጀመሪያ ይሄ መስተካከል አለበት። ሁለተኛ ተቅዋ፣ አላህ ሱብሓነሁ ወተዓላን የምትፈራ መሆን አለባት ሴት ልጅ። አላህ ሱብሓነሁ ወተዓላ ያዘዛትን የምትተገብር የምትሰራ፣ አላህ ሱብሓነሁ ወተዓላ የከለከለውን ነገር ደግሞ የምትርቅ የምትከለከል ማለት ነው። ሌላው ሶስተኛ ያው አሁን ላይ ብዙ ሴቶች ያጡት ነገር ሀያ ማለት ነው። ሀያ ሊኖራት ይገባል ማለት ነው። ባጭሩ ያው ብዙ ነው። አንድ ሷሊህ የሆነች ሴት ሊኖራት የሚገቡ ባህሪያቶች ተብሎ የሚዘረዘር ብዙ ነው። ነገር ግን እነዚህ ሶስቱን ካልኩኝ ይበቃል፣ ልለፍ። አምስተኛ አላማህ ምንድነው ግብህስ ይላል። አላማ ባጭሩ እኔ አላህ ባስቻለኝ አቅም በዲንም በዱንያውም በዲኑም ያው ኡማውን ማገልገል ማለት ነው። አላህ ባስቻለኝ አቅም በዲኑም አላህ ያሳወቀኝን ያክል ሰዎችን ማስተማር፣ በዱንያውም እንደዚሁ በተማርኩበት ሙያ እንዲሁም በሌላውም ኡማውን ይጠቅማል ብዬ ያሰብኩትን ነገር በተቻለኝ አቅም ኡማውን ማገልገል ነው ማለት ነው። ስድስተኛ፣ ዲናቸው ላይ የሚያተኩሩ ወንዶች በሴቶች ተፈላጊነታቸው የጎላ ነው። አብረን እንሁን ብላ ጥያቄ ያቀረበች ሴት አለች ይላል። ያው ይሄን ልለፈው ዝም ብዬ። ነገር ግን የሆነ መናገር የምፈልገው ነገር አለ። ሴቶች ሚዲያ ላይ የወጣን ወንድ አትጠይቁ። ምንድነው? እኔ ብዙ ወንዶች አጋጥሞኛል። ተጠይቄ ነበር ተጠይቄ ነበር የሚሉ፣ እንትና ጠየቀችኝ ምናምን ምናምን። ነገር ግን እስካሁን እሺ ያለ ወንድ እኔ አላጋጠኝም በበኩሌ። ስለዚህ እሺ የመባላችሁ እድል በጣም ጠባብ ነው፣ በጣም ጠባብ ነው እና ባትጠይቁ ይሻላችኋል። ሌላ ሁለተኛው ምንድነው? ሚዲያ ላይ ያያችሁትን ዲን የሚያስተምር በሙሉ በእርግጥ መሻይኾች አሉ። ነገር ግን ሌላው እንደዚህ ዝም ብሎ ትናንሾቹ እንደዚህ ሚዲያ ላይ ያያችሁት በሙሉ ዲን እንትን ከሚዲያው ውጭ ያለው ባህሪ እንደዚህ ሚዲያ ላይ እንደሚያስተምረው አይደለም ሁሌና ስለዛ ሰው በደንብ ሳታውቁ በደንብ ማጥናት ያስፈልጋችኋል። በእርግጥ ጥሩ ከማሰብ የተነሳ ነው የምትጠይቁት እኔ እንደሚመስለኝ ማለት ነው። ምክንያቱም ያው ዲን ያለውን አኽላቅ ስላለው ምናምን ያናስባችሁ ይሆናል እና ጥሩ ነገር ነው። ነገር ግን እሺ የመባላችሁ እድል በጣም ጠባብ ነው እንዳልኳችሁ ሙሉ በሙሉ ብትተውት ይሻላል። ሁለተኛ ደግሞ ሚዲያ ላይ ያያችሁት ሰው በሙሉ ልክ ሚዲያ ላይ እንደምታስቡት ላይሆን ይችላል ሁልጊዜ ማለት ነው። አለ አንዳንድ ሚዲያ ላይ ብቻ ጥሩ ነው ጥሩ መስሏችሁ ይታያል። ነገር ግን ከሚዲያ ውጭ ሌላ ባህሪ ያለው ማለት ነው። እና ወንዱም አላህ ለሷ ያለለትን ያገኛል። ሴቷም ደግሞ እንደዛው አላህ ለሷ ያለላትን ማንም አይነካውም፣ የትም አይሄድም። ይሻግታታል እንጂ ማንም አይነካውም። አላህ ላንቺ የጻፈልሽም ማለት ነው። ስለዚህ ዱዓሽን እያደረግሽ ወንዱም እንደዛው ዱዓውን እያደረገ አላህ ያለ ቀን ይደርሳል ማለት ነው። ይህ ነው። ስምንተኛ፣ ቁርአን ለመሐፈዝ ስንት ዓመት ፈጀብክ? ከተሞክሮክ ትንሽ አካፍለን ይላል። ቁርአን ለመሐፈዝ የፈጀብኝ 3 ዓመት ነው። 3 ዓመት ማለት ነው። እንግዲህ አሁን በውስጣችሁ ይሄኔ 3 ዓመት ሙሉ አቤት ስንፍና እያላችሁ ይሆናል። ስንፍና አይደለም። 3 ዓመት ስላችሁ ኡስታዛችን በጣም ጎበዝ ስለሆነ ነው። ኡስታዛችን ጀዛሁላሁ ኸይራ፣ አላህ ረጅም እድሜ ከዓፊያ ጋር ከኸይር ጋር ከዒባዳ ጋር ይወፍቀውና ሼክ ሐሰን ቆምቻ ይባላል። እዛው ከሚሴ ትልቁ መስጊድ ያው ነው፣ እዛ ነው ያፈዝነው። እና እንዴት ነበር የሚያሳፍዘን? በየሁለት ጁዙ ያስቆሙን ነበር። ለምሳሌ ከሱረቱ ናስ ጀምረን ሱረቱል ሙልክ ስንደርስ 2 ጁዝ ማለት ነው እንቆማለን። ሙራጃ ይባላል። ሙራጃ አድርጉ ይባላል። ያው አንድ ወር 3 ሳምንት እንደ ሁኔታው ማለት ነው። ሙራጃ እናደርግና ፈተና አለ። ፈተና ተፈትነን ያንን ፈተና ያለፈ ሱረቱ ተህሪም ይጀምራል፣ ከሱረቱል ሙልክ ቀጥሎ ያለውን ማለት ነው። ያንን ፈተና ግን የወደቀ ማለፍ የለም፣ እንደገና ሙራጃ አድርግ ይባላል ማለት ነው። ሙራጃ ያው ፈተናውን ያለፉ እንዳልኳችሁ ሱረቱ ተህሪም ይጀምሩና እስከ ሱረቱ ዛሪያት ተጨማሪ 2 ጁዝ ማለት ነው። ሱረቱ ዛሪያትን ሲጨርሱ አሁንም ይቆማሉ። እንደገና አራቱን ጁዝ ባንድ ላይ ሙራጃ አድርገው ፈተና አለ። አሁንም 4 ጁዝ ፈተና ተፈትኖ ያለፈ ሱረት ቃፍ ይጀመርለታል። 4 ጁዝ ፈተና የወደቀ እንደገና ሙራጃ አድርግ ተብሎ ፈተና እስከሚያልፍ ማለፍ የለም። ዝም ብሎ እንደዚህ መሮጥ የለም እኛ መርከዝ ማለት ነው። አሁንም እስከ 6 ጁዝ፣ 6 ጁዝ ላይ ይቆማል። ከዛ ሙራጃ ይባላል። አሁንም ፈተና አለ። ያንን ፈተና ያለፈ 6 ጁዝ አልፎ እስከ 8፣ ከ8 እስከ 10፣ ከ10 እስከ 12፣ ከ12 እስከ 14 በየሁለት ጁዙ ኡስታዛችን እያስቆመን ከዛ በኋላ ደግሞ ሙራጃ እያደረግን ፈተና አለ ማለት ነው። ለምሳሌ አሁን 14 ጁዝ ከደረስን ሁለቷን ጁዝ ብቻ አይደለም የምንፈተነው፣ ከ12 እስከ 14 ያለችውን ብቻ አይደለም፣ ከ14 እስከ ሱረቱ ናስ ያለውን ያንን በሙሉ ሙራጃ እናደርጋለን። ጊዜ ይሰጠናል። እንደዛ እየተፈተንን እየተፈተንን ስለሆነ ያው ለዛ ነው ረጅም ጊዜ የፈጀሁት። እሱንም ያው አዳሪ መርከዝ አይደለም፣ ተማሪ ነን። ለምሳሌ የጧት ፈረቃ ያው elementary ታስታውሱ ከሆነ የጧትና የከሰዓት ፈረቃ አለ። የጧት ስንሆን ሱብሂ ሰግደን እስከ 1 ሰዓት እንቀራና ትምህርት ቤት እንሄዳለን። ከዛ በኋላ አሱር ሰግደን እንመለሳለን። ከአሱር በኋላ እስከ ኢሻ ማለት ነው። የከሰዓት የሆኑት ደግሞ ጧት ጧት የጧቶቹ 1 ሰዓት ላይ ነው የሚወጡት አልኩ አይደለም።
እስከ 2 ሰዓት ይቀራሉ። ነገር ግን ከሰዓት ደግሞ ያው የከሰዓት ስለሆኑ ከትምህርት 11 ሰዓት ነው የሚወጡት። ልክ ከትምህርት እንደወጡ ወደ መርከዝ ነው ቀጥታ የሚመጡት፣ ወደ መስጂድ ማለት ነው። ከትምህርት መልስ ኳስ ጨዋታ ምናምን ምናምን የለም። ከትምህርት ውጭ ያለችው ትርፍ ጊዜ በዛች ጊዜ ውስጥ ነው ያፈዝነው። ትምህርት ከመሄዳችን በፊት ጧት፣ ከሰዓት ደግሞ ከትምህርት ስንመለስ እስከ ኢሻ፣ እቺ ከትምህርት ስንለቀቅና ከትምህርት ከመሄዳችን በፊት እዚች መሀል እችን ጊዜ እየተጠቀምን ያፈዝነውና ለዛም ነው ይህን ሁላ ጊዜ የፈጀው 3 ዓመት። እና እንዳልኳችሁ ደግሞ ኡስታዛችንም ጀዛሁላሁ ኸይራ እንደዚህ ዝም ብለን ወደፊት አያስጋልበንም። ወደፊት መሮጥ የለም። በየሁለት ጁዙ እያስቆመን ሙራጃ አድርገን ተፈትነን በደንብ ሙራጃ አለው ብሎ ኡስታዛችን ካመነብን ነው የሚያሳልፈን ማለት ነው። እና ለዛ ነው ይህ ደግሞ በጣም ጠቅሞናል አልሐምዱሊላህ። ምክንያቱም ቁርአንን መሐፈዝ በጣም ቀላል ነው። ወደፊት ዝም ብሎ መሮጥ አንድ ሰው በሁለት ወርም በአንድ ወርም ወደፊት እየሮጠ መጨረስ ይችላል። ዋናው ግን ተመልሰን ሙራጃ እናድርገው ስንል አዲስ ነው ይጠብቀናል። ስለዚህ ቁርአንን ስንሐፍዝ ሙራጃ በጣም ወሳኝ ነው ማለት ነውና ኡስታዛችንም ያው እንደዛ በየሁለት ጁዙ በየሁለት ጁዙ እያስቆመ ስላሳፈዘን ነው ያው 3 ዓመት የፈጀ ነው ማለት ነውና እንደዛ ነው። ከተሞክሮ ትንሽ አካፍለን ለሚለው ቁርአንን ከማሐፈዝ ጋር ተያይዞ መጀመሪያ ያው እኔ በኩሌ ጠቀመኝ የምለው መርከዝ ከመግባቴ በፊት፣ መርከዝ የገባሁት ያው የ13 ዓመት ምናምን 13 14 ዓመቴ እንደዛ እያለሁ ነው። ከዛ በፊት በደንብ ቀርቻለሁ በአይን ማለት ነው። በነዘር ያከተምኩት ያው 6 ዓመት የ6 ዓመት ልጅ እያለሁ ነው። ድሮ አሁን በእኛ ጊዜ ያው ይሄ መዋለ ህፃናት ምናምን ነበረ፣ ላኪን በጣም አይደለም። አሁን ላይ ተበላሽቷል። ልጆች ትንሽ አደግ ሲሉ መዋለ ህፃናት ነው እያሮጡ የሚወስዷቸውና የዛኔ እኛ ትምህርት ቤት ለመግባት ቁርአን ማሐፈዝ ቁርአን ማክተም አለባችሁ ምናምን እንባል ነበርና ቁርአን ያስቀራን በአይን በነዘር ማለት ነውና በጣም ጎበዝ ሼህ ነበር፣ ሼህ አብዱ ይባላሉ። አላህ ጀዛውን ይክፈላቸውና እና በጣም ነበር እንትን የሚያስቀሩን። እቤት ሁሉ አንገባም ነበር። እነሱ ጋር ነው ኸለዋ የምናድረው፣ እነሱ ጋር ነው የምንበላው። መስጊድ ስንሄድ እነሱ ጋር ነው። የሆነ ያጎቴ ልጅ አለ ኢብራሂም ጀማል የሚባልና ሁሌ ከእነሱ ጋር ነው የምንሄደው። ጨዋታ የለ ምን የለ ምናምን ማለት ነውና 6 ዓመት ሲሞላኝ ያኔ በነዘር ጨረስኩኝ። ከዛ በኋላ ያው በቀጣይ ትምህርት ገባሁ ማለት ነው 7 ዓመቴ ላይ። እና እስከ 10 ምናምን ዓመቴ ያው ሁሌ በነዘር ነው የምቀራው። በጣም ተላምጄዋለሁ እና ቁርአኑን ለማሐፈዝ አልቸገረኝም ነበር ማለት ነው። ስለዚህ ቁርአንን ለመሐፈዝ ይህንን ካሁን በፊት ተናግሬዋለሁ። ቁርአንን ለመሐፈዝ ከሚረዱ ነገራቶች ምንድነው? ደጋግሞ ተክራር አተክራር አምስቱ ታዎች ብዬ ካሁን በቻናሌ ተናግሬዋለሁና ያንን ላልሰማችሁ ደግመዋለሁ። ተክራር መደጋገም በጣም ወሳኝ ነው። የሆነን በነዘር ደጋግማችሁ ስትቀሩ ትላመዱታላችሁ፣ ለማሐፈዝ አይቸግራችሁም። እንዲሁም ደግሞ ደጋግመን ከመቅራትም ውጭ ደግሞ ደጋግመን መስማት፣ ደጋግመን መቅራት፣ ደጋግመን መስማት። ደጋግማችሁ ስትሰሙት የሆነን ነገር ያን ነገር የማሐፈዝ እንትናችሁ እንፈዘው ስትሉ አይከብዳችሁም። ምክንያቱም ተላምዳችሁታል። ያው እንደዚህ ቅደም ተከተሉን ማስተካከል ነው እንጂ የሚጠበቅባችሁ already ያው ተላምዳችሁታል ማለት ነው። እና ስለዚህ ቁርአን ከበደኝ ምናምን የምትሉ አንደኛ እኔ ይሄ ቁርአን ማሐፈዝ ሞክሬ ነበር ኧረ ከበደኝ ምናምን የምትሉ እንትን ሙራጃ ያለማድረግ ይመስለኛል። እንዳልኳችሁ ወደፊት መሮጥ ቀላል ነው። ነገር ግን ሙራጃ ካልተደረገ የኋላው ተረስቶ ወደፊት መሄድ እኮ ብዙውን ጊዜ ይከብዳል። ነገር ግን የኋላው መኖሩን እርግጠኛ ሆናችሁ እየጣፈጣችሁ ነው የሚሄደው። ነገር ግን ሙራጃ ሳታደርጉ ዝም ብላችሁ ወደፊት ብቻ መሮጥ ተመልሳችሁ ልቅራው ስትሉ ጠፍቷል፣ በኋላ ከበደኝ ማለት ይመጣል ማለት ነው። ስለዚህ ስትሐፍዙ ከመሐፈዛችሁ በፊት መደጋገም መደጋገም መደጋገም፣ ከሐፈዛችሁ በኋላ ደግሞ ሙራጃዓ ማድረግ ግድ ነው ማለት ነው። አለበለዚያ ይሄዳል እሱ። ስለዚህ ሙራጃዓ ማድረግ አለባችሁ ማለት ነው። ይህን ይመስላል። አስረዘምኩኝ መሰለኝ። ዘጠነኛ ከዑበይድ ጋር የስጋ ዝምድና አላችሁ ይላል። ዑበይድ ጋር የስጋ ዑበይድ ያው ለማታውቁን ዑበይድ ጋር ብዙ ጊዜ አብረን live እንገባለን በሱም ቻናል በእኔም ቻናል። እና ዑበይድ ማለት ያው አብሮ አደጌ ነው። እሱም የከሚሴ ልጅ ነው፣ ወሎ መርከዝ አብረን የቀራ ነው፣ ጓደኛዬ ነው ከድሮ ጀምሮና እስኪ እንጠናናለን፣ ዝምድና ካለን እንጠናናለን። ነገር ግን አማች ነን። ያው ዘመዶቻችን ተጋብተዋል። የኔ ዘመድ የእሱ ዘመድ እንደዚህ ተጋብተዋል። አማች ነን። ዝምድናዋን እስኪ ደግሞ እንጠናናለን። ሌላው ሐዲስ ያለ አግባብ ለሚተረጉሙ ሰዎች ምን ትላለህ ይላል። ይህ ጥያቄ እኔ ለምን እንደጠየቅኩ ራሱ እኔ ራሱ ግራ ገብቶኛል። ማለት እኔ ሐዲስን በትክክል ተርጓሚ ሁኜ በአግባብ ያለ አግባብ ለሚተረጉሙ ሰዎች ምክር መስጠት ማለት ነው። እዚህ ጋር አንድ ነገር ላንሳላችሁ። ምንድነው፣ ብዙውን ጊዜ commentator ኦች ሚዲያ ላይ የወጣን ሰው አንዳንዴ በጣም ሞቅ ታደርጋላችሁ። ማለቴ እንደዚህ የኛ ጀግና፣ የኛ እንቁ ኡስታዝ፣ ሸህ ምናምን እንዳንተ አይነቱን ያብዛልን ምናምን የማወደስ ነገር አለና በእርግጥ ጥሩ ነው። ሰውን ታበረታታላችሁ፣ የሄዳችሁ comment ትጽፋላችሁ፣ ትከታተላላችሁ፣ ጥሩ ነው። ነገር ግን አንዳንድ የምትጽፉት ነገር ሰውን ወዳልሆነ አቅጣጫ ይወስዳል። ይህን ስል እኔ በበኩሌ ብዙ ነገር ስለታዘብኩ ነው። ሁላችሁም አጋጥሟችሁናል። አንዳንድ ሰው እኮ አለ ሁሉ ነገር አውቃለሁ አውቃለሁ የሚል ማለት ነው። አውቃለሁ አውቃለሁ የሚል እዛም እዚህም ውስጥ የሚገባ ማለት ነው። እንደዛ አይነት ሰው ድንገት ሚዲያ ላይ ወጥቶ የሆነ ነገር ሲያስተምር ማሻአላህ የኛ ጀግና፣ የኛ እንቁ፣ በርታል፣ እንዳንተ አይነቱን ያብዛልን ጀግናው ምናምን ስትሉ፣ ኧረ መጀመሪያውኑ አውቃለሁ አውቃለሁ የሚል ነው። ይሄ ሲጨመርበት ደግሞ በቃ خلاص ሙቀት ይጨምራል ማለት ነው። እና ጥሩ አይደለም። Comment ስትጽፉ ማሻአላህ አላህ ይጨምርልህ خلاص ኡስታዝም አትበሉ፣ ኡስታዝም አትበሉ። ትክክለኛ ኡስታዞች አሉ ሚዲያ ላይ የሚያስተምሩ፣ ትክክለኛ በደንብ የቀሩ ኡስታዞች አሉ። ነገር ግን ጩጬዎቹን ኡስታዝ አትበሉ፣ እንደኔ አይነቶቹ ማለት ነው።
እሺ ውድና የተከበራችሁ ተመልካቾቼ ያው ከአፊፍ ጋር የነበረን ቆይታ ይሄንን ይመስላል።
አሁን comment ስር ኡስታዝ ምናምን ትላላችሁ፣ ሸህ የሚልም አለ።
ከአፊፍ ብዙ ትምህርት ወስዳችኋል ብዬ አስባለሁኝ። በጣም ጥሩ ቆይታ፣ ደስ የሚል ቆይታ ነበር ማለት ነው። ብዙ ምክርም ወስዳችሁበታል። እንግዲህ ሴቶችም ወንዶችም ማለት ነው። አብራችን ስለቆያችሁ እጅግ አድርጌ አመሰግናለሁኝ። ሰላሙ አሌይኩም ወራህመቱላሂ ወበረካቱ።